ሰዎች ያርቃል የምትይው እሱን ነው የምትፈልጊው? መሆን ትችያለሽ። ሁኚ። እሱ
አሁንማ አንተ ስላልከኝ አይደለም ሆኑ።
ሁኚ በቃ። እኔ እስካሁን ለአንቺ አስቤ ነበር ሁሉ ጊዜ ያዝኩሽ።
ለምንድን ነው የምታስብልኝ?
ለምንድን ነው የማላስብልሽ?
ለምንድን ነው የምታስብልኝ?
አብረሽ ስለነበርሽ ነው። ማሰብ አልችልም እንዴ?
አንተ እኮ ከኔ በፊት ሌላ ሴት ነበረች ህይወት ላይ።
ሌላ ህይወት አለች ከኔ በፊት አንተ ላይ ሌላ ሴት ነበረች አንተ ላይ። ሀይሚዬ የኔ ቆንጆ፣ ብሩኬ የምትሰጠው መልስ እንኳን prank ሳይሆን አንተ prank የምታደርጉ ሳይሆን ራሱ የምትናገረው ቃሎቹ ራሱ ልብ ይሰብራል። እውነት ለመናገር ማለት ነው። Prank ም ቢሆን በልክ ይበቃዋል። ትናንትና ቪዲዮ ላይ ራሱ ታውቋለህ። እሷም በአንተ በኩል ማለት ገብታ መርምራ ምን ያህል እንደምትወደው ምን ያህል ለሀይሚ ቦታ እንዳለ ብዙ ነገር ፈትናህ ነበረች። እውነት ለመናገር ከዚህ በፊት እናንተም ደግሞ በዛ ፈተና ነው እየፈተንኳለ። በአንድ ቪዲዮ ራሱ ይበቃል እኮ። ለምን ረጅም ቪዲዮ ትሄዳላችሁ? ግን ረጅም ቪዲዮ መሄድ ከፈለጋችሁ ራሳችሁን እንደዚህ እየነካችሁ ሰው ልጆች ራሱ አሁን ብዙ እያመናችሁ አይደለም እና prank አይደለም እያላችሁ ነው። እና ብዙ ሰዎች ይጨነቃል። እዛ የምታገኙ ብቻ ሳይሆን ለሰው ማሰብ አለባችሁ እና ለሰው ማሰብ አለባችሁ። አንደኛ ነገር ሀይሚ በጣም ትወድሃለች። ሀይሚ ሌላ ህይወት የላትም ካንተ ውጪ የላትም። ግን አንተ ቃላቶች የምትናገሮች ቃላቶች ለምን እንደዚህ ሆነ? ለምን ልጅቷን ለምንድን ነው የምትሰብሯ እንዴ? ለሴቶች ክብር ይኖሯቸው። እውነቴን ነው ወንዶች ማለት ነው ክብር ይኖራቸው። Prank ቢሆን ራሱ በዚህ ልክ እንደዚህ መናገር የለብህን። እውነት ለመናገር ምን ታገኛለህ አሁን ሀይሚ እንደዚህ ያልቅሳ? ምን ታገኛለህ አሁን ሀይሚ እንደዚህ ያልቅሳ በአንተ አዝና ስትሄድ prank ኡ በዚህ ልክ prank፣ እኔ እንደው ይሄ prank ያስጠላኛል። እውነቴን ነው። እውነት እውነት አንተ ከዚህ እኔ ብሩኬ ላይ ትንሽ የምጠረጥረው ነገር አለ። ምንድን ነው እሱም ካላችሁ እጁ ላይ አይታችሁ ከሆነ ቀለበት አለ። ያ ቀለበትም ሳይሆን እንግዲህ አላውቅም፣ ይሄ የቃል ምንድን ነው የሚባለው ይሄ ቀለበት ግን እና እሱ አለ። ይሄ ነገር ዝም ብዬ ነው አደረግኩት አለ። ከዚህ በፊትም ዝም ብዬ ነው አደረግኩት እንጂ እኔ ይሄ ቀለበት አይደለም፣ ምንም አድርጎኝ ምን ማንም ቀለበት አድርጎልኝ አይደለም። ስለ እኔ ህይወት አንቺ ታውቋለሽ ስለው ነበረ። ግን ወንድ ላይ እንደዚህ ማየት ለምን እንደው ትንሿ ጣት ላይ ይሄ ሌላ ጣት ላይ ነው እንዲህ የሚደረገው እንደዚህ እሱ እኮ ያደረገበት ቦታ ላይ ያስጠረጥራል እውነት ለመናገር። እና ወንዶች ደግሞ ብዙ ሴቶች ከኋላ እየጎዘጎዛችሁ ማለት ነው። ዝም ብላችሁ እዚህ ጋር በቃ ወድሻለሁ፣ እፈልጥልሻለሁ፣ ሞትልሻለሁ እያለችሁ ሴት ልጅ አትጉዱ። በቃ خلاص አትጉዱ። እውነቴን ነው። እኔ ብቻ አላቅም ብሩኬ በዚህ ልክ ታደርጋለህ ብዬ አላስብም። ውስጥ ያለሱ ደም ሁለት ነገር ሆነብኝ እኔ ራሴ። ሀይሚ እዚህ ጋር ይር ብላ ስታለቅስና የብሩኬ አነጋገር ትንሽ በቃ እኔ እንጃ ተገጣጠመብኝ። ሁለተኛ ደግሞ ልጁ ጎደኛው ራሱ እንዴት እንደዚህ ሊለው ቻለ? እንዴት እንደዚህ ሊለው ቻለ? እኔ እንጃ። አንተ መጀመሪያ ሄደ ጀምረው ይሄንን prank ሀይሚ በዚህ ልክ ሊመልስለት ብሎ ይሆናል እንጂ እንዴት እውነት ለመናገር እንዴት አላቅም። እኔ እውነት ይሄ እውነትማ አይደለም። ይሄማ እውነት አይደለም። ሀይሚ በጣም ስለምትወዳ አንተም ስለምትወዱ ለምን በዚህ ልክ እናንተ ፍቅረኛሞች ሆናችሁ በዚህ ልክ prank ግን ይሄ በዚህ ይሄን ያህል ትጠራጠራላችሁ ማለት ነው። አትታመኑ ማለት ነው። በዚህ prank እንደዚህ ማለት ምን ያህል አንተ ቦታ እንዳለ እሷም ደግሞ አንተ ለእሷ ምን ያህል ቦታ እንዳለ እውነተኛ መንገድ በቃ የእሷ እውነተኛ ፍቅረኛ ነው ወይስ ለጊዜው ነው ወይስ ለስራ ነው የፈለግከው እየተባባላችሁ እንደዚህ የምትፈታተኑ ማለት ነው። በዚህ ልክ ለምን እውነቴን ነው ለምን አትታመኑም? መጀመሪያ እኮ መተማመን ነው። ይሄን እንጂ አላውቅም። ፍቅረኛሞች መሀል እንግዲህ መተማመን ከሌለ እንደዚህ እየጠረጠራችሁ በ prank በኩል ራሳችሁን እየጎዳችሁ የምትሰሩ ያስጠላል። ለመናገር እኔ እንደው ይሄ prank ሳይሆን በቃ ፈተና ነው አለ አይደለ? ትምህርት ቤት አሁን ስንፈተን ያ ፈተና ወይ እናልፋለን ወይ እንወርቃለን አይደለ? ስለዚህ እሱ ነው አሁን እናንተ እየፈተናችሁ አላችሁ።
ለምን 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 አትተማመኑም? ለምን አትተማመኑም? በእርግጥ በዚህ ሰዓት የምተማመን ሰው የለም። እኔ ከብሩኬ ከአንተ አልጠብቅም። እችን የመሰለች ልጅ እንደዚህ መሰበር እኔ እንጃ አላቅም። ሀይሚ ያዛዝናኛለች። ሀይሚዬ አንቺ አሁን የብሩኬን ትተሽ ገና ነሽ፣ ገና ስንት ነገር ይጠብቅሻል። ልጅ ነሽ። እውነት ለመናገር በቃ አተሳሰብሽ ራሱ እንደ ትልቅ ሰው ነው። ጎበዝ ጠንካራ ሴት ነሽ። በዚህ አመትሽ ከቤተሰቦችሽን ተለይተሽ ብቻሽን ህይወትሽን እየመራሽ ትገኛለሽ። ግል ስለዚህ አንቺ ደግሞ ጠንካራ ሆነሽ ለሴቶች ምሳሌ ሆነሽ በቃ ትምህርት እንድንወስድብሽ ነው እንጂ ወደ ትምህርትሽ በቃ ወደ ትምህርትሽ ትኩረት አድርገሽ ትምህርትሽ መማር ነው። የብሩኬ የበለጠ ይመጣል ይሄዳል። እውነተኛም ከሆነ እውነት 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 እንደዚህ ካረገሽ በቃ የእሱ ጠገብ ራሱ መድረስ የለብሽ። የእውነተኛ ከሆነ ግን በዚህ prank ም ከሆነ በቃ በዚህ ቪዲዮ ይበቃል። የነገ ቪዲዮ የምትመጡት ይህ ይቅርታ ቪዲዮ እውነቴን ተንበርክከ ይቅርታ ብለህ ከዚህ በኋላ የሰላም በቃ የሚያስቆሽ ነገር አምጡልን እስቲ እናያለን። እውነቴን እኔ አሁን የሩታና የአብርሽን አሁን በዚህ ሰሞን ውስጥ prank ይዞ የሚመጡ ደጋግሜ እያየሁ እየሳኩት ነው። ለምን እኛ ራሳችን ስንጨንቅ ራሱ የእናንተ ቪዲዮ መተ ስናየው የባሰ ይጨንቀናል። ግን ደግሞ የሆነ ነገር ይዛችሁ ስትመጡ በቃ እሱን ስናየው እኔ እንጃ free እንሆናለን ብዬ ነው የሚያስበው። እና ስለዚህ አታ ራሳችሁን ከምትረበሹት ልጅቷም አሁን ትምህርት ቤት ውስጥ ስትሄድ ይቀነቅናታል። በቃ ለስንት ቀን ሙሉ ረረ ድብን ብላ በዚህ prank ኧረ እናንተ እንደውም ጥንቅር ብሎ ይቅር ራሳችሁን እየጎዳችሁ በዚህ ልክ እየተፈታተናችሁ prank ነው የምትሉት። ኧረ ጉድ እኮ ነው። ምን ነው እንዴ? በቃ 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 ብሩኬ ከዚህ በኋላ እውነቴ ነው። እኔ ከዚህ በኋላ ድብና አድርጌ እዛ ስር comment ጽፍላለሁ። እውነቴን ነው እንዴ። ከዚህ በኋላ በቃ የምትመጣ የነገ ቪዲዮ በይቅርታ እንድትመጡልን እንፈልጋለን። በሰላም በፍቅር በቃ ተሳስቃችሁ እንደባለፈው እንድትመጡልን። እንዴ ምን ነው እናንተ ጋር ደግሞ ሹክ አለባችሁ እንዴ? ሹክ አለባችሁ እንዴ? የላችሁም ነበር እናንተ እኮ ሰላም ነው እዚሁ የትም ቦታ የትም ቦታ ሲበጠበጥ ይሄ እናንተ ቪዲዮ ስናየው ደስተኛ ነበር የምንሆነው። ደግሞ አሁን በተራችሁ ጀመራችሁ ወይ? ደግሞ እኔ እኮ የብሩኬ አነጋገሩ በቃ እንዴት እንደሚመልሱ በቃ ልብ የሚሰብሩ በአንዴ የሚያስቆርጥ ተስፋ ነገር ነው። እውነት ልጅቷን ለልጅቷ ራሱ ትንሽ እንኳን አላሰብክለትም እንዴ አንተ? አንተ የሰው የአንተን ህይወት ሰው ወጥቶልህ እስከሚናገር ድረስ እቺ ልጅ ስለምን አላሰብክለትም? የእውነት እንደው ቢሆን እኔ እንደወሰድኩት ከሆነ ለሌላ ሰው ትምህርት እንዲሆን ነው። ለምን አንቺ ፍቅረኛ ነሽ ሊሞትልሽ ሊኖርሽ በቃ እያሉ ብዙ ወንዶች ማለት ነው እስከሚያስረግሱ በቃ ተጋብቶ ምን እስካሉ ይደብቃሉ። የነበራቸው ህይወት ይደብቃሉ። የነበራቸውን ህይወት እየደበቁ ሌላ ይጨምራሉ ማለት ነው። እና የብሩኬ prank አሁን ለሀይም ያለውልሽ እያለ እዚህ ጋር እንደ ፍቅረኛሞች ሆኖ ከኋላ የነበረውን እንደደበቀ በፊቱን እንደደበቀ ለሀይሚ አስመስሎ ወይ በውሸት አብሮ እሷ ጋር እንደቀጠለ ነገር ነው የሚያስተምር እውነት። እና ከዚህ እኔ እንጃ prank ከሆነ ያስተምራል። ብዙ ሰዎች እንዲህ የሚያደርጉ የሰውን ህይወት የሴቶች ህይወት የምትመዘዘጉት እንደዚህ እየተመሳሰላችሁ በቃ አስመሳይ የሆናችሁ አላችሁ ማለት ነው። እውነቴ ነው። ብዙ አስመሳይ ነው የሚበዛ ከ100 እንደው አንድ ሁለት ንጹህ ከተገኘችው ነው። እውነቴን ነው። እና ብዙ እንደዚህ አይነት ነገር ስለሚበዛ ሴቶቹም ይሁን ወንዶቹም ከራሳችሁ እንደዚህ መስጠንቀቅ በቃ ራሳችን መንጠቀቅ እውነቴን ነው። ለዛ ነው እኔ ይሄ prank ይሄን ያስተምራል። መጨረሻውን ብቻ ዝም ብላችሁ ይውጡ። እውነቴን ነው። እና ሀይሚዬ አይዞሽ የኔ ማር፣ ትምህርትሽን ትኩረት አድርጊ፣ አታልቅሽ፣ ራስሽን አታሳምሚ። በቃ አንቺ እየሰራሹ ነው እሱን እየመለሰልሽ ያለውና ለሌላ ሰዎችም ትምህርት ይሆናል። ይሄ prank ከሆነ ለሌላ ሰውም ትምህርት ይሆናል። ለምን ብሩኬ አልናገርም ብሎ የደበቀ ጎደኛው ወጥቶ እንደዚህ መናገሩ እንደዚህ ይኖራል ማለት ነው። ብዙ ሰዎች ስለሚኖሩ ባለፈው ሀይሚ እንደጠየቀችው ጎደኛው ልኮ እና ብዙ ሰው ሴቶች እንዲህ የምታደርጉ ወንዶች የሰውን ሕይወት እየበጠበጣችሁ ያላችሁና እረፉ፣ እንዲህ አይነት ነገር አታድርጉ ብሎ አሳልፎ ነበር ታውቃላችሁና። ስለዚህ ይሄ የሚያስተምር ነው። ግን ራሳችሁም እዛ የምትጎዱ እዚህ ጋር ልጆችን ቢጨነቅም በውስጥ ትምህርት አለ እውነት ለመናገር ማለት ነው። እና ይሄ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እስከሚመጣው ቸር ያቆየን። ሀገራችን ኢትዮጵያ ሰላም ያድርግልን፣ አንድነት ፍቅርን ይስጥን። እወዳችኋለሁ። የምትከታተሉን፣ comment የምጽፉልኝ፣ like የምታደርጉልኝ እውነት እግዚአብሔርን በጣም በጣም እጅግ እጅግ እወዳችኋለሁ፣ አክብራችኋለሁ። እግዚአብሔር ይስጥልን ስለምትከታተሉን፣ like ስለምታደርጉን፣ አዲስም ከሆናችሁ ደግሞ subscribe አድርጉኝ። ይቷችሁ የስግደት ይታቸው ነኝን ገብቼ እንዲሰራበት እንዲለወጥበት እና እንደዛ እላችኋለሁ። ያልከፈታችሁን ከፍታችሁ YouTube ስሩ ይላችኋለሁ ውዶቼ፣ የኔ ማሮች፣ በተለይ የማዳም ቅመሞች ሰው የገረፈን የሰው ቤት የተሰቃየ ነው እና እወዳችኋለሁ። እውነቴን ነው። አይዞሽ ሀይሚዬ